በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ የወላዲት አምላክ የድንግል ማርያም የአስራት የበረከት ልጆች፣ ውድ የፕሮግራማችን ተከታታዮች በሙሉ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳንም ለእናታችን ለቅድስት ልደታ ለማርያም ወርሃዊ ክብረ በዓል በሰላም እንኳን አደረሳችሁ፣ እንኳንም አብሮ አደረሰን እላለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የገባሁት ትናንትና በተፈጠረው ስህተት በእውነት በጣም አዝኛለሁ። ይቅርታ ልጠይቃችሁ ይገባል ብዬ ስላመንኩበት ነው። ትክክል ናችሁ፣ እናንተም ደግሞ ትክክል ናችሁ። እኔም የተሳሳትኩት አንደኛ የመጀመሪያ ስለሆነ፣ ሁለተኛ ደግሞ እኔም በተመቸኝ ቦታ ላይ ሆኜ ስለነበረ ነው record የገባሁት። እኔ በተመቸኝ ቦታ ላይ በተመቸኝ ሰዓት ላይ ሆኜ ቶሎ መግባቴን እንጂ ያየሁት የሚጠበቅብኝን process አላየሁም ማለት ነው። ስለዚህ እጅግ በጣም ይቅርታ ጠይቃለሁ። እሱ ምንድን ነው፣ ነጠላ ለምን አለበሽም ያላችሁኝ እህቶቼና ወንድሞች አላችሁ። በእውነት እጅግ በጣም ነው የማመሰግነው ስለሰጣችሁኝ አስተያየት። እኔ እህታችሁ እውነት እሳሳታለሁ። ያው ሁላችንም እንሳሳታለን፣ ሰዎች ነን። በዛ ላይ ደግሞ እኛ በአረብ ሀገር ላይ የምንኖር እህቶች በብዛት ያው ነጠላ መልበስ ብዙም አይፈቀድልንም። እኔ ነጠላ የምለብሰው እውነት ለመናገር ያው የጸሎት ሰዓቴ ላይ ብቻ ነው ማለት ነው። የጸሎት ሰዓቴ ላይ ነጠላ ለብሳለሁ። ከዛ ውጪ ዋትሳፕ አገልግሎት ላይ በድምጽ ብቻ ስለሆነ የምንሄደው ብዙ ጊዜ ነጠላ አንለብስም። በተመቸን ሰዓት፣ በተመቸን ቀዳዳ፣ በተመቸን ወቅት ላይ ሆነን ብቻ ነው record የምናደርገውና በዛን መንገድ ስለሄድኩ ነው ማለት ነው ይሄንን ስህተት የፈጠርኩት። ስለዚህ በእውነት ዛሬ እናታችን ልደታ ለማርያም ናት። ስለ ልደታ ማርያም ብላችሁ ይቅርታ አድርጉልኝ። ሁለተኛ አይለመደኝም። ትክክል ናችሁ። ካለባበሳችንም ካነጋገራችንም ከሁሉ ነገራችን ልንታረምና ልንስተካከል ይገባል። ይሄ ደግሞ እኔ በአንድ ጊዜ አላመጣውም። ከእናንተም የምወስደው ትምህርት አለ፣ እናንተም ከኔ የምትወስዱት ትምህርት አለ። የእርስ በርሳችንን እየተማማርን እያወቅን እየጎለመስን የምንሄድበት መሆን ያለበት እንጂ ከላይ ወደ ታች የምንወርድበት መሆን የለበትም ማለት ነው። ስለዚህ ብዙ ጊዜ አለባበሳችን ላይ ያው ትኩረት እናደርጋለን። ያም ጥሩ ሆኖ ሳለ ግን አንዳንድ ጊዜ ለምን ብለን የምንቆጣ እህቶች ወንድሞች ስላለን ባንቆጣ ጥሩ ነው። አንቆጣ። ምክንያቱም ክርስትናችን ከልባችን ነው መመንጨት ያለበት። ልብስ በኋላ የምንለብሰው ነው። በዛ ላይ ደግሞ እኔ ሁልጊዜም ሁልጊዜም የምናገረው እኔ ገጠር ልጅ ነኝ። የገጠር ተወልጄ ያደግኩ ልጅ ስለሆንኩ ሁልጊዜም አለባበሴን አፍሬበት አላቅም። ያው ነጠላ አለመደረቤ ብቻ ነው እንጂ ሁልጊዜም ቀሚስ ነው የምንለብሰው። እኛ የገጠር ልጆች ስፍት ያለ ቀሚስ ነው የምንለብሰው። ውጥር ያለ ምጥር ያለ አንለብስም። እና አሁንም እንደዛ ነው ያለሁት እኔ ማለት ነው። በተለይ አረብ ሀገር ያሉ እህቶች ሳይወዱ በግዳቸው ስፍት ያለ ሰፊ ቢጃማ ነው እየለበሱ የሚሰሩት ማለት ነው። እና እኔ ያንን ነው እየለበስኩ የምሰራው። ግን ነጠላውን መደረብ ነበረብኝ፣ አልደረብኩም። ያ ደግሞ ክርስትናዬን ፈተና ውስጥ የሚጥለው አይደለም፣ እንድታውቁ የምፈልገው ማለት ነው። ምክንያቱም ነጠላ ሁል ጊዜ አንለብስም፣ የምንለብስበት ወቅትና ጊዜ አለ ማለት ነው። በእርግጥ ወደዚህ ወደ YouTube channel ላይ ስወጣ መልበስ እንዳለብኝ እኔም ተረድቻለሁ፣ አምኛለሁ። ለዚህም ይቅርታ ጠይቄያለሁኝ። ይቅርታዬን ተቀበሉ። ያው የትናንቱን ስህተት እንደ መጀመሪያ ስህተት እለፉኝ ማለት ነው። በመቀጠል እንግዲህ ከአንድ እህታችን መዝሙር ጋብዣችሁ በዚሁ እንሰናበታለን። በያላችሁበት መልካም ዕለተ ሰንበት፣ ሰላም ዋሉልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን በስመ ሥላሴ ስም አምኜ እጀምራለሁ። በሃይማኖት ስኖር ከኃጢአት ጠብቀኝ፣ ኃጢአት ብሰራ ግን ተነሳይ አድርገኝ።
ከኃጢአት ጋር መኖር እንዳልለማመድ ንጹሕ ልብን ስጠኝ ልጓዝ ባንተ መንገድ። ጥቂት ናት እያልኩኝ መስላኝ የማትጎዳ ኃጢአት ሳጠራቅም በሕይወቴ ጓዳ ንስሐ ገብቼ ሳልወጣ አርነት እንዳልሞት ታደገኝ በኃጢአት ባርነት፣ እንዳልሞት ታደገኝ በኃጢአት ባርነት። በሃይማኖት ስኖር ከኃጢአት ጠብቀኝ፣ ኃጢአት ብሰራ ግን ተነሳይ አድርገኝ። ከኃጢአት ጋር መኖር እንዳልለማመድ ንጹሕ ልብን ስጠኝ ልጓዝ ባንተ መንገድ። ዛሬ ነገ እያልኩኝ ቀጠሮ ሳበዛ ዘመን ያለኝ መስሎኝ ራሴን ሳዋዛ ቀኑ ሳይመሽብኝ የንስሐው ጊዜ ከልቤ ይነቀል የችልታ ባዜ፣ ከልቤ ይነቀል የችልታ ባዜ። በሃይማኖት ስኖር ከኃጢአት ጠብቀኝ፣ ኃጢአት ብሰራ ግን ተነሳይ አድርገኝ። ከኃጢአት ጋር መኖር እንዳልለማመድ ንጹሕ ልብን ስጠኝ ልጓዝ ባንተ መንገድ። ያንተ ጥሪ አትቀርም አንድ ቀን መምጣቷ፣ ተበስባሽ ስጋዬ ነፍሴ መለየቷ፣ ወደ እሳት እንዳልወድቅ ለዘላለም ፍዳ በሞት አትውሰደኝ ከኃጢአት ሳልጸዳ፣ በሞት አትውሰደኝ ከኃጢአት ሳልጸዳ። በሃይማኖት ስኖር ከኃጢአት ጠብቀኝ፣ ኃጢአት ብሰራ ግን ተነሳይ አድርገኝ። ከኃጢአት ጋር መኖር እንዳልለማመድ ንጹሕ ልብን ስጠኝ ልጓዝ ባንተ መንገድ። የሰው ጉድፍ ማየት ማሰብ ይብቃኝና የኔም በደል ላውጣው የራሴን ገመና፣ ደካማ መሆኔን ታውቀዋለህና ከበደሌ አንጻኝ መሐሪ ነህና፣ ከበደሌ አንጻኝ መሐሪ ነህና። በሃይማኖት ስኖር ከኃጢአት ጠብቀኝ፣ ኃጢአት ብሰራ ግን ተነሳይ አድርገኝ።
ከኃጢአት ጋር መኖር እንዳልለማመድ ንጹሕ ልብን ስጠኝ ልጓዝ ባንተ መንገድ። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን፣ አሜን።